ዓለም ቀዳማዊ ወዘእንበለ ዮም ማእከላዊ ወዘእንበለ ጌሰም ዳህራዊ ብሉየ መዋዕል ዘእንበለ አም ለዓለመ ዓለም አሜን። የአባቶቻችን አምላክ ዘላለም ሥላሴ ኢየሱስ ክርስቶስ ስሙ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም የከበረና የተመሰገነ ይሁን። አቁራሪተ መዓት ሰዓሊተ ምሕረት መዝገበ በረከት ዓለም ሁሉ የጣፈጠባት ሰው ሁሉ ጣዕመ ጸጋ ያገኘባት ጥዕምተ ስም እመ አምላክ ወላዲተ አምላክ ስሟ ከቅዱሳን መላእክት ከቅዱሳን ጻድቃን ሰማዕታት ደናግል መነኮሳት ጋር የከበረና የተመሰገነ ይሁን። እንኳን ለሰሙነ ሕማማት በሰላም አደረሳችሁ አደረሰን። እንደ አምላካችን መልካም ፈቃድ የምንማማርበት የትምህርታችን ርዕስ ኃይለ ቃል የሚሆነው ኮነንዎ ለመኮንን ፈራጁን ፈረዱበት በሚል ይሆናል። ኃይለ ቃሉን የምናገኘው በሃይማኖተ አበው ምዕራፍ 16 ቁጥር 5 ላይ እናገኘዋለን። ኃይለ ቃሉን የተናገረው በእስክንድሪያ የተሾመ የእስክንድሪያ ፓትርያርክ ብለን የምንጠራው ለእስክንድሮስ ነው። ይህ ለእስክንድሮስ አርዮስን ተከራክሮ የረታ ለሃይማኖት ቀናተኛ የነበረ ታላቅ ሊቅ ነው። ነገረ ሕማሙን ነገረ ስቅለቱን በተናገረበት ድርሳኑ ኮነንዎ ለመኮንን ፈራጁን ፈረዱበት ብሎ ይነግረናል። ወደኋላ መለስ ብለን ግን ስንመለከት ይህ እለእስክንድሮስ የተባለው ሊቅ ቅድመ ዓለም አካላዊ ቃል እግዚአብሔር ወልድ የነበረበትን ዘመን ይናገርና ከቅድምናው እስከ ዕለተ ሞቱ እስከ ስቅለቱ እስከ ትንሣኤው ድረስ ይዘረዝርና ከዚያ በኋላ ተመልሶ የአይሁድን ሸንጎ ተመልሶ እንደገና እስኪ እንያቸው እነዚህን ማኅበራን አይሁድ የሚባሉትን እንመልከታቸው ብሎ የአይሁድን በድፍረት በክርስቶስ ላይ ለመፍረድ መሰብሰባቸውን ያደንቃል። ስለዚህ መለስ ብለን ስንመለከት እንዲህ ይለናል። ምንትኑ አጽዐቆ ለእግዚአብሔር ቃል ይረድ ውስተ ምድር፣ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወደዚህ ይወርድ ዘንድ ምን አተጋው ይላል። ወይሠገው እምቅድስት ድንግል፣ ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ይሆን ዘንድ በጠባብ ደረት በአጭር ቁመት ይወሰን ዘንድ ምን አተጋው? ወይጠብለል በአጽርቅት በጨርቅ ይጠቀለል ዘንድ ምን አተጋው ይላል። መድኃኔ ዓለም ክርስቶስ የተጠቀለለበት ወይም ደግሞ በበረቱ ላይ ተኝቶ ሳለ የለበሰው ደህና ልብስ ወይም ደግሞ ጥሩ ልብስ ብለን የምንጠራው አይደለም። በእኛ አነጋገር ያለቀ ወይም ደግሞ ድሪቶ ብለን የምንጠራው በዚያ ነው። እመቤታችን የምታለብሰው አጥታ በበረቱ ላይ ቅዱስ ያሬድ ሊቁ እንደነገረን ከደነቶሙ ቆጽለ በለሶን እንደ ጉናጉና አይነት በሀገራቸው በለሶን የሚባል ቅጠል አለ። ያንን ከጨርቁ በሳይ ከድሪቶ በስር አድርጋ ያንን አለበሰችው ይላል። እንዲህ ይሆን ዘንድ ምን አተጋው ብሎ ሊቁ ያደንቃል። ወይትወደይ ውስተ ጎል በበረት በእንስሳት በረት በዚያ ይተኛ ዘንድ ምን አተጋው? በኪሩቤል ዙፋን ላይ የሚቀመጥ እርሱ ወደታች ወርዶ በበረት ይተኛ ዘንድ ምን አተጋው ይላል። ወይጥቡ ሐሊበ እምአጥባተ ብእሲት ከእመቤታችን ወተትን እንደ ሕፃናት እየለመነ ይጠባ ዘንድ ምን አተጋው ይላል። ሊቁ ኤራቅሊስ ምን ይላል? ዘይሴሲ ኩሎ ሁሉን የሚመግብ እርሱ ወተትን እርቦት ለመነ ይላል። ለዚህ ሁሉ እንዲሁ ምን አትግቶት ነው ይላል። ምን አትግቶት ነው? ከዚያ በኋላ ወይጠመቅ በዮርዳኖስ፣ በዮርዳኖስ ይጠመቅ ዘንድ ምን አተጋው? ያውም ደግሞ በሌሊቱ በ10 ሰዓት በውርጩ ምን አትግቶት ነው? ምን አትግቶት ነው? ከዚያ በኋላ ዝቅ ይልና ወይትቃጸቦ ጲላጦስ ዐላዌ ሕግ፣ ሕግ አፍራሹ ጲላጦስ በስቅለቱ ላይ ይሄድና በ3 ሰዓት በ6 ሰዓት ይቀጻጸብበት ዘንድ ምን አትግቶት ነው? ምንትን ውእቱ ጽድቅ እውነት ምንድን ነው እያለ በጲላጦስ ፊት ቆሞ ይከሰስ ዘንድ እንዲያው ምን አትግቶት ነው? እርሱ እኮ መላእክት የሚሰግዱለት ከፊቱ ላይ ቆመው የሚንበረከኩለት ነው። በሰዎች ፊት በነገስታት ፊት እንዴት ይቆማል ብሎ ሊቁ እለእስክንድሮስ ያደንቃል። ከዚያ በኋላ ግን ወረድ ይልና ወይሰቀል ዲበ ዕፅ በእንጨት መስቀል ይሰቀል ዘንድ ምን አተጋው? ሰማያትን ከፍ አድርጎ የሰቀለ ውሃዎችን ከሶስት ከፍሎ ወደ ላይ ያጸና እርሱ ወደ ላይ ከፍ ብሎ ተሰቀለ። ለምንድን ነው? ምን አስፈልጎት ነው ይላል። ወይትወደይ ውስተ መቃብር ወደ መቃብር ወርዶ ሶስት መዓልት ሶስት ሌሊት በመቃብር ተወስኖ ያድር ዘንድ ምን አትግቶት ነው? እስኪ ተመልከቱት ይላል። ምን አትግቶት ነው? ወይትነሣእ በሣልስት ዕለት በሶስተኛው ቀን ደግሞ ከሙታን ተለይቶ የተነሳ ምን ሊያደርግለት ነው? ወደ መቃብሩ መውረዱን ያደንቃል። ከዚያ ደግሞ መነሳቱን አሁንም ያደንቃል። ከዚያ በኋላ ነው ይህንን ከጨረሰ በኋላ ይመለስና ኮነንዎ ለመኮንን፣ ፈራጁን ርዕሱን ፈረዱበት። ሌሎቹ ነገስታት ሲፈርዱ ከነሱ በላይ ሌላ ፈራጅ አለባቸው። እርሱ ግን ከሱ በላይ ፈራጅ ማንም የለበትም። ንጉሥ ዘይሰይምዎ፣ ዮሐንስ ወልደ ነጎድጓድ በቅዳሴው ላይ የማይሾሙት ንጉሥ ነው፣ ይመራናል፣ ያስተዳድረናል ብለው እጃቸውን አውጥተው የማይሾሙት ነው። አይ ይበቃዋል፣ እስከዚህ ዘመን ገዝቷል፣ አስተዳድረዋል፣ ከእንግዲህ በኋላ ይውረድ ብለው ደግሞ እጃቸውን አውጥተው በምርጫ የማያወርዱት ነው። እግዚእ ዘይግዝዎ፣ የማይገዙት ደግሞ ገዥ ነው። ባዕል ዘይለቅህዎ፣ የማያበድሩት ሀብታም ነው ይላል። ሀብታም ነው። ስለዚህ እርሱ ከእርሱ በላይ ማንም የለበትም። ሌሎቹ ነገስታት ከነሱ በላይ ሌላ ፈራጅ አለባቸው። እርሱ ግን ፈራጅ የሌለበት ፈራጅ ሲሆን እንዴት የአይሁድ ማኅበር ሊፈርዱበት ተሰበሰቡ ይላል። ሊፈርዱበት ተሰበሰቡ። ከዛ ዝቅ ይልና እንዲህ ይላል፣ ወለዘይፈትሕ ኩሎ ማእሰረ ኃጢአት አሰርዎ፣ የሰዎቹን ኃጢአት ተኀድገ ለከ ኃጢአትከ፣ ተኀድገ ለኪ ኃጢአትኪ፣ ሃይማኖትኪ አሕይወተኪ፣ ሁሪ በሰላም፣ ሁር በሰላም እያለ የኃጢአትን ማእሰር የሚፈታው እርሱ እንዴት አሰሩት ይላል። እንዴት ወደኋላ እጆቹን ወደኋላ መልሰው እንዴት አሰሩት? ለዚህ አንክሮ ይገባል እያለ እለእስክንድሮስ ያደንቃል። ወለዘይሁብ ሕይወተ ለሰብእ አስተይዎ ሐሞተ፣ ለሰዎች ሕይወትን ድነትን የሚሰጠውን እርሱን እንዲሞት መራራ ሐሞትን አጠጡት ይላል። ይህን ሳምንት በአጠቃላይ በቤተ ክርስቲያን የሚነበበው፣ በቤተ ክርስቲያን በአጠቃላይ የሚተረጎመው ነገረ ሕማሙን ስቅለቱን የሚያስታውስ ነው። ስለዚህ ይህ እለእስክንድሮስ የተባለው ሊቅ ያደንቃል። እነዚህ ማኅበራን አይሁድ የሚባሉት ለመፍረድ ሰኞ ማክሰኞ ተሰብስበው ነበረ። በዕለተ ረቡዕ ደግሞ ተሰብስበዋል። ሁለቱን ቀን አልጸናላቸውም። ረቡዕ ግን ቀኑ ሙሉ ሲለፉ ውለው ሲጨቃጨቁ ውለው ይህንን ኢየሱስ የሚባለውን ከኛ ማስወገድ አለብን፣ ሕዝቡን እያወከ በአጠቃላይ ሕዝቡን ወደ እርሱ ስቦብናል። ስለዚህ በተለይ ሊቃነ ካህናት የሚባሉት ቤተ መቅደሱን ተቆጣጥረውት የነበሩት ስለ ቤተ መቅደሱ ምንነት እንጨነቃለን የሚሉ ጥቅም የሚቀርባቸው ኢየሱስ ክርስቶስ ሲጠራ ወይም ደግሞ ሲያስተምር በጣም ይናደዱ ነበረ። ስለዚህ ስምንቱ ቤተ አይሁድ የሚባሉት በረቡዕ ዕለት ተሰባሰቡ። ለምን ከተባለ አካላዊ ቃል ኢየሱስ ክርስቶስን በሞት ለማስወገድ ተሰባስበዋል። ታዲያ እነዚህ ስምንቱ ቤተ አይሁድ የሚባሉት ጸሐፍት ፈሪሳውያን፣ ሰዱቃውያን፣ ሊቃነ ካህናት፣ ረበናት፣ መላእክተ ሕዝብ የሚባሉ ናቸው። ስምንት ናቸው በአጠቃላይ። በእነዚህ ውስጥ ደግሞ 72 ሸንጎ የሚባሉ አሉ። በአጠቃላይ ግን ስምንት ናቸው። በስምንቱ ግን ያቀፈ ስምንት ቤተ አይሁድ ተብለው 72 ሸንጎ አላቸው፣ አባላት ማለት ነው። ስለዚህ የሚደንቃችሁ ነገር እነዚህ ስምንቱ ቤተ አይሁድ የሚባሉት ወይም ደግሞ 72ቱ የአይሁድ ሸንጎ ተብለው የሚጠሩት ተስማምተው አያውቁም፣ አይስማሙም። በብሉይ ኪዳን አስተምሮ እንቀበላለን፣ ብሉይ ኪዳንን እንተረጉማለን፣ ስተረጉም የኖርን ቢሉም ብሉይ ኪዳኑን ደግሞ አይቀበሉትም። ከእነዚህ መካከል ጸሐፍትና ፈሪሳውያን ከስምንቱ ትልቁን ቦታ ይይዙታል። ትልቁን ቦታ ማለት ነው። ጸሐፍት ፈሪሳውያን የሚባሉት ትንሣኤ ሙታንን ያምናሉ። ነገር ግን አንድ ደግሞ አስተምሮ አላቸው። ከሞትን በኋላ እንነሳለን፣ ተነስተን ግን እንደገና አግብተን ወልደን ተዋልደን እንኖራለን ብለው ያስባሉ። ሰዱቃውያን የሚባሉት ደግሞ ትንሣኤ ሙታን የለም፣ ፈርሰን በስሰን እንቀራለን ብለው የሚያስቡ ናቸው። ስለዚህ በዚህ አስተምሮ ሰዱቃውያንና ጸሐፍት ፈሪሳውያን የሚባሉት ይለያያሉ። ሰዱቃውያን የሚባሉት ብዙ እውቀት የሌላቸው ነገር ግን ሀብታሞች ናቸው። በጣም ባለጸጎች ናቸው። ስለዚህ በሀብት አማካኝነት ሌሎቹን ጨቁነው ይዟቸዋል። ጸሐፍት ፈሪሳውያን የሚባሉት ደግሞ እውቀት ያላቸው ናቸው፣ ሀብትም ደግሞ የላቸውም። ስለዚህ እነዚህ ሁለቱ ተጽዕኖ ፈጣሪ ናቸው። እነዚህኞቹ በእውቀታቸው፣ እነዚህኞቹ በሀብታቸው። ከሁለቱ ይልቅ ደግሞ ሰዱቃውያኑ ለስምንቱ ቤተ አይሁድ ተጽዕኖ ፈጣሪ ነበሩ። በተለይ ሊቀ ካህኑ በዚያን ዘመን የነበረው ሐና የሚባለው ከሰዱቃውያን ወገን ስለነበረ የቤተ መቅደሱን ማንነት በእነሱ ስር ቁጥጥር ነበረ ማለት ነው። ስለዚህ እርስ በርሳቸው የማይስማሙት በክርስቶስ ሞት ግን ተስማሙ።
ክርስቶስን ለመግደል ተስማሙ ይላል። ተስማሙ። ከዚህ በኋላ ረቡዕ ይህንን ሐሳብ ክርስቶስን ሲወነጅሉ አሉ። ነገር ግን ደግሞ የሐሰት ምስክር አቆሙ። የሐሰት ምስክሮች ደግሞ እርስ በርሳቸው መስማማት አቃታቸው። የሐሰት ምስክር ሲያቆሙ አንደኛው የመጀመሪያው ኢየሱስ ክርስቶስ ቤተ መቅደሱን አፈርሳለሁ ብሎ አስተምሯል የሚል ነው። ይህ ግን አስተምሯቸው ስህተት ነበረ። ኢየሱስ ክርስቶስ ቤተ መቅደሱን አፍርሱት እንጂ አፈርሰዋለሁ፣ አስነሳዋለሁ፣ በሶስተኛው ቀን እሰራዋለሁ አላለም። በሶስተኛው ቀን አነሳዋለሁ ነው ያለ። ይህንን ሊቃውንተ ቤተ ክርስቲያን ኢትዮጵያውያን ሲተረጉሙት ውእቱሰ ይቤሎሙ በእንተ ቤተ ሥጋሁ፣ እርሱ የተናገረ ስለ ስጋው እንጂ ስለ ቤተ መቅደሱ አልነበረም። እነርሱ ግን በሐሰት ይህንን አፍርሱት ያለውን አፈርሰዋለሁ የሚል ሐሳብ አንስተው ኢየሱስ ክርስቶስን በቤተ መቅደሱ አሳበው ለመያዝ ፈልገው ነበረ። ነገር ግን አልተሳካላቸውም። ይህንን ሐሳብ ያነሱበት በብሉይ ኪዳን ኤርምያስ ስለ ቤተ መቅደሱ መፍረስ ተናግሮ ስለነበረ ከአይሁድ ሸንጎ አቅርበው ከሰውት ተሳክቶላቸው ነበረ። በድንጋይ ወግረው አስገድሎት ነበረ። የሚደንቀው ነገር ቤተ መቅደሱን የአይሁድ ሊቃነ ካህናት ቤተ መቅደሱ ሲሰደብባቸው ወይም ደግሞ የሙሴ ሕግ ሲሻርባቸው በጣም ቀናተኞች ናቸው። በጣም ይቀናሉ። በኋላ እንደምንመለከተው ከኢየሱስ ክርስቶስ በኋላ የተነሳው ቅዱስ እስጢፋኖስ ቤተ መቅደሱን ይፈርሳል ብሏል፣ የሙሴን ሕግ ደግሞ ነቅፏል፣ ተሳድቧል ብለው እስጢፋኖስን ሁሉ እንዲሞት አድርገዋል። ቤተ መቅደሱን ለአይሁድ በጣም የተከበረ ስለነበረ በቤተ መቅደሱ እያሳበቡ ብዙ ነገር ያደርጉ ነበረ። ስለዚህ ኢየሱስ ክርስቶስንም የቤተ መቅደሱን ጉዳይ እያነሱ ክርስቶስን ለመወንጀል አስበው ነበረ። ይህም አልተሳካላቸውም። ታዲያ በአንድ ሐሳብ ግን ተስማሙ። ረቡዕ ወደ ማታ በአንድ ሐሳብ ተስማምተዋል። ይኸው ምንድን ነው? ሊቀ ካህናቱ ሐና እንዲህ ብሏል። እምይትሐጐል ኩሉ ሕዝብ፣ ይህ ሁሉ ሰው ከሚጎዳብን ከሚጠፋብን ይኄይሰነ አሐደ ብእሴ ንቅትል፣ አንድ ሰው ብንገድል ይሻለናል የሚል ሐሳብ ሰነዘረ። ከዚያ የተሰበሰቡት 72ቱ፣ 71ዱ፣ 72ኛው ሊቀ ካህናቱ ነው። 71ዶቹ ተስማሙበት በዚህ ሐሳብ ማለት ነው። ከዚህ በኋላ ተስማምተው ነገር ግን ፋሲካ በዓል ስለደረሰ ሕዝቡ ደግሞ ኢየሱስ ክርስቶስን የተቀበለ ሕዝብ ስለነበረ ሕዝቡ እንዳይታወክብን በጨለማ እናድርገው የሚል ሐሳብ አነሱ። በጨለማ እናድርገው የሚል። ታዲያ በጨለማ ሲያደርጉት ግን አንድ ሐሳብ ደግሞ ተነሳ ከመካከላቸው። ምን የሚል ሐሳብ ነው? ዮሐንስ ወልደ ነጎድጓድና መድኃኔ ዓለም ክርስቶስ መልካቸው ይመሳሰላል። ስለዚህ በጨለማ ከሄድነ ዮሐንስን እንዳንይዘው እንሰጋለን የሚል ሐሳብ አነሱ። ከዚያ በኋላ ግን ይሁዳ ነገሮች ሁሉ አልጠቃለል ሲልላቸው በጭቅጭቅ ላይ እያሉ ይሁዳ ወደ አመሻሽ መጣ፣ ወደ ማህበሩ መጣ። ይህንን ከማንሳታችን አስቀድመን ግን አንድ ነገር እንመልከት። መድኃኔ ዓለም ኢየሱስ ክርስቶስ ረቡዕ ዕለት በቤተ አልዓዛር ወይም ደግሞ ስምዖን በሚባለው ቤት ለምሳ ግብዣ ተጋብዞ ወይም ደግሞ ተጠርቶ ነበረ። በዚያ ቤት በምሳ ግብዣው ላይ ማርያም እንተ ዕፍረት የምትባል ኃጥእት ሴት ሽቱ ልትቀባው በ300 ወቄት ወርቅ የተቀባ የተገዛ ሽቱ አመጣች። በዚያን ጊዜ ምሳ ከበሉ በኋላ ሽቱ አምጥታ በመድኃኒታችን በኢየሱስ ክርስቶስ ላይ ሽቱ አርከፈከፈች። ከዚህ መካከል ሐዋርያት እንዴት ይህ ሁሉ እኮ ለነዳያን ቢሰጥ ብዙ ነገር ይሆን ነበረ፣ እንዴት በአንድ ሰው እግር ላይ ይፈሳል ብለው ደቀ መዛሙርቱ አጉረምርመው ነበረ። በዚህን ጊዜ ኢየሱስ ክርስቶስ እንዲህ አላቸው፣ ለምን ታሰርህዋ ለዛቲ ብእሲት፣ ይችን ሴት ለምን ታዳክሟታላችሁ? ለእኔ መልካም አደረገች። ነዳያንን ሁልጊዜ በእናንተ ዘንድ ታገኟቸዋላችሁ፣ እኔን ግን አታገኙኝም፣ ከዚህ ዓለም እሄዳለሁና ካላቸው በኋላ ሌሎቹ ደቀ መዛሙርት በሐሳቡ ተስማምተው ዝም አሉ። ይሁዳ ግን በሐሳቡ በጣም ተቆርቋሪ መሰለ ይላል። ተቆርቋሪ መሰለ። ለነዳያን አቤቱታውን ከፍ አድርጎ አሰማ። ከፍ አድርጎ ማለት ነው። ይህ ወርቅ እኮ ለነዳያን ቢሰጥ ሽቱ ተሽጦ ነዳያን ይጠቀሙ ነበረ የሚል በጣም የጓጓ ነገር፣ ለነዳያን የሚረባ የሚጠቅም የሚመስል ተቃውሞውን አሰማ። ዛሬም በቤተ ክርስቲያን ላይ እንዲህ አይነት ሐሳብ የሚያነሱ ሰዎች አሉ። ለነዳያን የሚጠቅም የሚመስል ሐሳብ የሚያመነጩ የሚመስሉ፣ ነገር ግን ደግሞ በጎን ለራሳቸው ጥቅም የሚያገኙ ሰዎች፣ በነዳያን አሳበው ለራሳቸው ገንዘብን የሚያከማቹ ሰዎች አሉ።
ያውም ደግሞ በቤተ ክርስቲያን ተጠግተው በነዳያን ስም ማለት ነው። እነዚህ ሰዎች ይሁዳ ናቸው ይላል ዮሐንስ አፈወርቅ። ይሁዳ ናቸው። ይሁዳ የተቆረቆረ እውነት ገንዘቡ ቢሸጥ ለይሁዳ ኪስ የሚገባ አይደለም፣ ማለት ወደ ነዳያን ከርስ የሚገባ አይደለም፣ ወደ ይሁዳ ኪስ ነበረ የሚገባው፣ ወደ ይሁዳ ኪስ ነው እንጂ ወደ ነዳያን ከርስ ከመግባቱ አስቀድሞ ከይሁዳ ኪስ ነበረ የሚገባው። ስለዚህ ይህ ጥቅም እንዳይቀርበት ነበረ። ከዚህ በኋላ ይህንን ሰበብ አድርጎ ፍቅረ ነዋይ ያደረበት ይሁዳ ውስጡ ተበሳጨ ይላል። ውስጡ ተበሳጨ። ከዚህ በኋላ ደግሞ መድኃኔ ዓለም ኢየሱስ ክርስቶስ እንዲህ የሚል ቃል ተናገራቸው። ከእናንተ መካከል አንዱ አሳልፎ ይሰጠኛል የሚል ቃል በዚያው ምሽት ላይ ተናገራቸው። ሲናገራቸው እየተነሱ 10ሩ ደቀ መዛሙርት እንዲህ አሉ። አነኑንጋ እኛ እኔ የሆን የሚል ሐሳብ ሁላቸውም ሰነዘሩ፣ 10ሮቹ ማለት ነው። 11ኛው ይሁዳ አሁንም ተነሳና እኔ የሆን የሚል ሐሳብ ሰንዝሯል። ይሁዳ ግን ውስጥህ ይነግር ነበረ ይላል ዮሐንስ አፈወርቅ። ምክንያቱም ሕሊናን ማንም ሊሸውድ የማይችል ነው። ከሌሎች ሐሳብ ሐሳባችን ልንደብቅ እንችላለን። ከሕሊናችን ግን መደበቅ መዋሸት አንችልም። ሕሊና የማይዋሹት ዳኛ ስለሆነ ማለት ነው። ስለዚህ ዮሐንስ አፈወርቅ እንዲህ ይላል፣ ምን አይነት ደፋር ሰው ነህ? የሰዎችን ማንነት መርምሮ የሚያውቀውን ለመዋሸት የደፈርክ ለምንድን ነው ይላል። ለምንድን ነው እንዲህ ያደረግክ? አንተ ሕሊናህ እኮ እየነገረ ነበረ። ሕሊናህ አንተ ነህ፣ ያ ሰው አንተ ነህ እያለህ ነው ብሎ ያደንቃል። ታዲያ ከዚህ መካከል 12ኛው ዮሐንስ ግን ምንም ሐሳብ አልተናገረም። እኔ የሆነ የሚል ሐሳብ አላነሳም። ለምን ከተባለ ሃይማኖቱ ፍጹም ስለነበረ እንዲህ ነው አለ። አሳልፎ የሚሰጥህ ጌታ ሆይ ማን ነው የሚል ሐሳብ ነው የተናገረ። ማን ነው እኔ የሆነ አላለም። ምክንያቱም በሃይማኖቱ ፍጹም ስለነበረ ማለት ነው። ስለዚህ በሃይማኖታችን እንደ ዮሐንስ ፍጹም እንድንሆን አምላካችን ይርዳን። ስለዚህ ይሁዳ ከዚህ በኋላ ውስጡን እያወቀ አሁንም አብሮ ከማህበሩ ቁጭ አለ። ከዚህ በኋላ ግን መድኃኔ ዓለም ክርስቶስ ሐሳባቸውን ገልጸው መናገር ስላልፈለጉ፣ ይሁዳም ራሱን ማጋለጽ ስላልፈለገ ዝም ስላለ ለይሁዳ መልካም ነገር ለማድረግ ኢየሱስ ክርስቶስ በደብረ ዘይት አንዱን ድንጋይ አስነስቶ በራሱ ላይ እንዲመሰክር ወይም ደግሞ እንዲዞር አደረገ። ይሁዳ አሁንም አልተመለሰም። ለይሁዳ ትልቅ መንገድ ከፍቶለታል። እንደ ይሁዳ የንስሐ ዕድሜ የተሰጠው በዚህ ምድር ማንም ሰው የለም። ማንም ሰው የለም። ዮሐንስ አፈወርቅ የግብፁ ንጉሥ ፈርዖንንና ይሁዳን ያነሳል። ፈርዖን 10 መቅሰፍት እስኪመጣ ድረስ እግዚአብሔር የይቅርታ አምላክ ስለሆነ ይቅርታ እያደረገለት ነበረ። ነገር ግን ልቦናውን አጸና። ያ ባለመመለሱ ወደ ስጥመት ደረሰ፣ የግብፅን ሰውም ወደ ሞት አደረሰ ይላል። ስለዚህ ለፈርዖን ትልቅ ነገር አድርጎለታል። ከዚያ በመቀጠል ግን ለይሁዳ ደግሞ ይበልጡን ውለታ አድርጎለታል። ብዙ ነገር ማደረገ ለይሁዳ ያደረገለት ምንድን ነው? አንደኛ ደንጋዩ መጥቶ ሲመሰክርለት የንስሐ ጥሪ እያደረገለት ነው። ከእናንተ መካከል አንዱ አሳልፎ ይሰጠኛል ሲል አሁንም የንስሐ ጥሪ እያደረገለት ነው። ይሁዳ ግን አልተመለሰም። እኛም ብዙን ጊዜ ቃሉን ሰምተናል፣ ወንጌል ብዙን ጊዜ ሰብከናልም፣ ተሰብከናልም፣ ሰምተናልም፣ አሰምተናልም። አንድ ቀን ግን ወደ ሕይወታችን ገብቶ አልቀየረንም። ለምን ካላችሁኝ ቃሉን ለምደነዋል ይመስለኛል። ቃሉ የተለመደ ይመስለኛል። ስለዚህ ቃለ እግዚአብሔርን ለምዶ በቃሉ ካለመለወጥ አምላካችን ይርዳን። ቃሉ ለዋጭ ነው፣ እኛ ግን መለወጥ አቅቶናል። ስለዚህ እንደ ይሁዳ ሳንሆን እንደ ዮሐንስ እንድንሆን አምላካችን ይርዳን። ከዚህ በኋላ ይሁዳ የልቦናውን ይዞ ወጥቶ ረቡዕ አመሻሽ ቅድም ወደ ማኅበራነ አይሁድ ተመልሶ ሄደ። ሂዶ ማኅበራነ አይሁድ ተጨንቀው ሳለ ማን ያስያዘን በቀን እንዳንዘው ሕዝቡ ይታወካል የሚል አንስተው ሳለ ይሁዳ ሄደና እኔ ባስዛችሁ ምን ትሰጡኛላችሁ የሚል ሐሳብ አነሳላቸው። በዚህን ጊዜ 30 ብር እንሰጥሃለን የሚል ሐሳብ ሰጡት። ከዚህ በኋላ ተስማምቶ ተመለሰ። የይሁዳን ሐሳብ እንመልከተው። ከኢየሱስ ክርስቶስ ነገሮችን ደብቆ ከደቀ መዛሙርቱም ወጣ። ከማኅበራነ አይሁድ ከስምንቱ ቤተ አይሁድ ሂዶ ሐሳቡን በብር ተስማምቶ መጣ። ከዚህ በኋላ ደግሞ ያውቅብኛልም አላለም። ተመልሶ ወደ የት ሄደ? ወደ ሐዋርያት ተመልሶ ሄደ። በዕለተ ሐሙስም ሂዶ ምን አደረገ? አብሮ እግሩን ታጠበ፣ ሥጋ ወደሙንም ተቀበለ። ክርስቶስ አሁንም ግን አላጋለጠውም፣ ዝም ነው ያለው። ለምን ከተባለ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ሰውን ለማዳን ስለነበረ የይሁዳን ነፍስ ይፈልገው ስለነበረ እንዲመለስ ነበረ። እግዚአብሔር ይታገሳል።
አትናቴዎስ ሊቁ እንዲህ ይላል፣ ያረምም ከመ ዘይሰምዕ፣ እግዚአብሔር እንደማይሰማ ዝም ይላል። ያጎነዲ ከመ ዘይሁብ፣ እንደማይሰጥም አሁንም ደግሞ እንደማያውቅ እንደማይሰጥ ዝም ይላል። ነገሮችን ሁሉ ያዘገያል ይላል። ነገር ግን አዘግይቶ በኋላ ደግሞ ተመልሶ ይመጣል። እግዚአብሔር ይዘገያል፣ ቢዘገይም ግን አይቀርም አይቀርም። ታዲያ ይሁዳ አብሮ ቆየ። ነገሮችን እንደሚያውቅ እግዚአብሔር ዝም አለ። ይሁዳም ደግሞ በክፋቱ ቀጠለበት። ለዚህ ሁሉ መንስኤ የሆነው ግን ይሁዳ ሽቱ ማርያምን ተፍረት ስትቀባው ያን ጊዜ ሐሳቡን እንደደመደመ በውስጡ አልቅሶ በኋላ ደግሞ ለጌታ ተናዞ ቢሆን ነገሮች ሁሉ ይስተካከሉለት ነበረ። መጀመሪያ ዝም በማለቱ ባለመናዘዙ ብዙ ጥፋት መጥቶበታል። አግናጢዮስ የሚባል ሊቅ ማርያም እንተ ዕፍረት የምትባለዋ በ300 ወቄት ወርቅ ሕይወቷን ገዛች፣ ነፍሷን ገዛች። ይሁዳ ግን በ30 ብር ሕይወት የሚሆነውን ክርስቶስን ሸጠ፣ የራሱንንም ሕይወት አጣ ብሎ ያደንቃል። አጣ። ስለዚህ እውነት ነው ስንመለከተው 300 ወቄት ወርቅ በዚያን ዘመን ብዙ ነው። የይሁዳ ብር ግን ጥቂት ነው። ነገር ግን ይሁዳ በዚያ በ30 ብር በጥቂቱ ራሱ ተጎድቷል። ነገር ግን ወደ አሁኑ መንዝረን ስንመለከተው የ30 ብር በጣም በአሁኑ በጣም ብዙ ነው። ወቄት ወርቅ ነው ያለ እንጂ በሀገራችን 30 ብር ማለት አይደለም። ስለዚህ በዚያን ዘመን ራሱ ያ 30 ብር የእንግዳዎች መቃብር ማረፊያ ለመግዛት የቻለ ብር ነው። ስለዚህ ይሁዳ በ30 ብር ነፍሱን አጣ። ማርያም እንተ ዕፍረት ሽቱ ስትቀባ ያ ሽቱ መዓዛው ለማርያም እንተ ዕፍረት ሕይወት የሚሰጥ ነበረ፣ ለይሁዳ ግን የሞት ሽታ ነበረ ይላል ቅዱስ ቄርሎስ ሐዲሳዊ ማለት ነው። ስለዚህ ይሁዳ በዚያን ዕለት ተጎዳ፣ ሌሎቹ ደግሞ ነፍሳቸውን አገኙ። እንደ ይሁዳ በቤተ ክርስቲያን ተገኝተን ከመጎዳት አምላካችን ይሰውረን። ምንድን ነው ከተባለ ቤተ ክርስቲያን አንዳንድ ጊዜ መጥተው የሚጎዱ አሉ፣ የሚጸድቁም አሉ። በሉቃስ ወንጌል ላይ ሁለት ሰዎች ሊጸልዩ መጡ። አንዱ ከዚህ ቆም ዘንድ የማይገባኝ ነኝ አለ። አንዱ ደግሞ እንደዚህ ያላደረግከኝ ብሎ ተመጻደቀ። መድኃኔ ዓለም ክርስቶስ ግን በመዋዕለ ሥጋው ሲያስተምር ምን አለ? እውነት እላችኋለሁ ከዚያኛው ይልቅ ይህኛው ጸድቆ ተመለሰ፣ ያኛው ግን ተኮነነ ማለት ነው። ስለዚህ ይሁዳ ከጌታ ጋር ተገኝቷል፣ ነገር ግን አልጸደቀም፣ አልጸደቀም። እኛም ቤተክርስቲያን ልንገኝ እንችላለን፣ ላንጸድቅ ግን እንችላለን። ምክንያቱም ንጹሕ የሆነ ሰው ነው የሚጸድቅ ማለት ነው። ንጹሕ የሆነ ሰው። ስለዚህ መድኃኔ ዓለም ክርስቶስ ዮሐንስ አፈወርቅ እንዲህ ይላል፣ ገንዘብ እንድትይዝ ነው ወይ ያስተማረህ ይላል። ገንዘብ እንድትይዝ ነው ወይ ያስተማረህ? ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ኢይክል አሐዱ ገብር ተቀንዮ ለክልኤ አጋእዝት፣ አንድ ባሪያ ወይም ደግሞ አንድ ተገዥ ለሁለት ጌታዎች ሊገዛ አይችልም ብሎ አስተምሮ ነበረ። ይሁዳ ትክክለኛውን ባይመርጥም አንዱን ግን መርጧል ይላል። ምክንያቱም የተማረውን ወደ ተግባር አውርዶታል ይላል። የተማረውን ወደ ተግባር አውርዶታል። ምክንያቱም ከጌታ ይልቅ ገንዘብን ስለመረጠ፣ ገንዘብን ስለመረጠ። ስለዚህ እኛም በቤተ ክርስቲያን ስንገኝ ገንዘብ ወዳጆችም አሉ፣ ገንዘብ የሚጠሉ አሉ። እንዲህ ስላችሁ ግን ለቤተ ክርስቲያን ገንዘብ አያስፈልግም ማለት አይደለም። ቤተ ክርስቲያን ገንዘብን አታወግዝም። ገንዘብ በጣም አስፈላጊ ነው። የሚያስፈልገው ግን ከነፍስ ወይም ደግሞ ከሰውነት በታች እንጂ ከሰውነት በላይ አይደለም። ይሁዳ ከራሱ ማንነት በላይ ገንዘብን ወዶ ነበረ። ገንዘብን ወዶ ነበረ። ነገር ግን ገንዘብን ከኛ በታች እንጂ ከኛ በላይ አድርገን መውሰድ የለብንም ማለት ነው። መውሰድ የለብንም። ታዲያ ሊቃውንተ ቤተ ክርስቲያን እንዲህ ብለው ይጠይቃሉ። ይሁዳ ጌታችን ኢየሱስ ክርስቶስ በገንዘብ ላይ ለምን ሾመው? ቅዱስ ማቴዎስ መጸባሃዊው ለገንዘብ አያያዝ ወይም ደግሞ በገንዘብ ማንነት ተሹሞ የነበረው እሱ አይሻልም ነበረ ወይ ይላሉ። እውነት ነው። ማቴዎስ መጸባሃዊ በኢየሩሳሌም የነበረ ግብር አስገባሪ ነው። ገንዘብ አያያዝ ከይሁዳ ይልቅ ማቴዎስ ልምዱ ነበረው። ነገር ግን ክርስቶስ እንዲህ ያደረገው ይላሉ ሊቃውንተ ቤተ ክርስቲያን፣ የፍቅረ ነዋይ የገንዘብ መውደድ ጥማቱ ይለፍለት ብለው ነው። ይለፍለት ብሎ በገንዘብ ላይ ሹሞታል። ገንዘቡ ከዚያ በኋላ የገንዘብ ምንነት ሲገባው ይጠላዋል ብሎ ነበረ ክርስቶስ እንዲህ ያደረገለት። ነገር ግን ይሁዳ የፍቅረ ነዋዩ ጨመረና አሁንም ቀጠለበት ይላል፣ ገፋበት፣ ወደ ሞትም ወደ ክርስቶስ ሞትም እጁን ሰደደ። ስለዚህ አግናጤዎስ የሚባለው ወይም ደግሞ ከሐዋርያት ቀጥሎ የተነሳው ሊቅ ምን ይላል መሰላችሁ? ይሁዳን በገንዘብ ላይ የሾመው ቤተ ክርስቲያን እስከ ዕለተ ምጽአት ሙዳየ ምጽዋት በሚሰርቁ ሰዎች ስትሰቃይ ትኖራለች ለማለት ክርስቶስ ይህንን ይሁዳን በገንዘብ ላይ ሹሞታል ይላል። እውነት ነው። ዛሬም በቤተ ክርስቲያን ላይ ሙዳየ ምጽዋት የሚሰርቁ ሰዎች አይታጡም፣ ደጋጎችም አሉ ማለት ነው። ስለዚህ በቤተ ክርስቲያን እንደ ዮሐንስ ንጹሕ የሆነ ሰው ይገኛል፣ እንደ ይሁዳ ደግሞ ገንዘብ የሚዘርፍ ደግሞ የሚጎነትል ደግሞ አይጠፋም ማለት ነው። ስለዚህ ክርስቶስ እስከ ዕለተ ምጽአት ማለት ነው፣ በቃ ቤተ ክርስቲያን የሚዘርፉ ሰዎች እንደማይለቋት፣ ከቤተ ክርስቲያን ጎን ጡቷን እየጠቡ እንደሚኖሩ፣ በጎን ደግሞ ገንዘቦቿን እንደሚዘርፉ ክርስቶስ ሲያጠይቅ ምን አለን? ይሁዳን በሙዳየ ምጽዋት ላይ ሹሞታል ይላል። ስለዚህ በቤተ ክርስቲያን ላይ እንዲህ አይነት ፈተናዎች ይከናወናሉ ማለት ነው። እስከ ዕለተ ምጽአት ይቀጥላል። ስለዚህ እኛ በቤተ ክርስቲያን ስንኖር ነፍሳችን እንዳይጎዳ ቤተ ክርስቲያንን ታሳቢ አድርገን ራሳችንም ታሳቢ አድርገን እንድንኖር ጥንቃቄ ያስፈልጋል። ቤተ ክርስቲያን በእንዲህ አይነት ሁኔታ በጣም እየተፈተነች ነው። በቃ ሰው ቤተ ክርስቲያን መሄድ ይፈልጋል። ነገር ግን ቤተ ክርስቲያን ደግሞ ሲሄዱ ደግሞ ገንዘብ አንጡ ነው። ወንጌል የሚሰበክበት ጊዜ በጣም ውስን ነው። በጣም ማለት ነው የሚሰበክበት ቤተ ክርስቲያን አንዳንድ አልፎ አልፎ ካልሆነ ነገረ ገንዘብ እንጂ ነገረ ክርስቶስ በጣም ቀርቶብናል ማለት ነው። ስለዚህ የይሁዳ ግብር አሁንም እየቀጠለ ነው። በዕለተ ዓርብ ሊቃውንተ ቤተ ክርስቲያን በቤተ ክርስቲያኑ ላይ ጧፍ አስረው በበትር ይደበድባሉ። ምን እያሉ? ለይሁዳ ወወልዱ ወለውሉደ ውሉዱ ይደምሰስ ይላሉ። ምንድነው? መጽሐፍ ቅዱስ ይሁዳ ልጅ እንደወለደ አይነግረንም። ነገር ግን ወለውሉደ ውሉዱ ያሉት የይሁዳ የግብር ልጅ አለ ማለት ነው። የግብር ልጅ በቤተ ክርስቲያን ዛሬም ቤተ ክርስቲያን የሚዘርፍ፣ ቤተ ክርስቲያን የሚያቃጥል ርዕሱ ይጥፋ እያሉ ሊቃውንቱ ይጸልያሉ። ቤተ ክርስቲያን አንዳንድ ጊዜ ለሚመለሱት ሰዎች ትጸልያለች፣ ለማይመለሱት ደግሞ ትጸልይባቸዋለች። ስለዚህ የይሁዳን ግብር አሁንም የሚያስቀጥል አለ በቤተ ክርስቲያን ማለት ተጠግቶ ቤተ ክርስቲያንን የሰላም ቤት አስመስሎ ነገር ግን ውስጡ ላይ እሱ የሌለ፣ እሱ ቤተ ክርስቲያን ገብቷል እንጂ ቤተ ክርስቲያኗ ርሱ ውስጥ ያልገባች ብዙ ሰው አለ፣ ብዙ ሰው አለ ማለት ነው። ስለዚህ ቤተ ክርስቲያን ስንመጣ እንደ ይሁዳ ሳይሆን እንደ ዮሐንስ ወልደ ነጎድጓድ ሆነን መምጣት በጣም አስፈላጊ ነው። በጣም አስፈላጊ ነው። ስለዚህ ማርያም ኃጥእቱ በ300 ወቄት ወርቅ ነፍሷን ገዛች፣ ይሁዳ ደግሞ ነፍሱን አጣ ማለት ነው፣ በገንዘብ ማለት ነው። ወግሪስ የሚባለው ሊቅ ባለሀብቶች አንዳንዶቹ ጻድቅ የሆኑት እውነተኞች የሆኑት በገንዘባቸው ነፍሳቸውን ይገዛሉ። አንዳንዶቹ ባለሀብት ደግሞ በገንዘባቸው ተፍገምግመው ወደ ገሃነም ይወርዳሉ ይላል። ይሁዳ የገጠመው ይሄ ነበረ። ይሁዳ የገጠመው ይሄ ነው። ስለዚህ እኛም በገንዘባችን እንድንጸድቅ እንጂ እንዳንኮነን የእርሱ ፈቃድ ይሁንልን። ኮነንዎ ለመኮንን፣ እነዚህ ስምንቱ ቤተ አይሁድ ፈራጁን ፈረዱበት ይላል። ከማን የተነሳ? ከይሁዳ የተነሳ ማለት ነው። ስለዚህ ይሁዳ አሳልፎ ሰጠው፣ ክርስቶስን አሳልፎ ሰጠው። 300 በቅዳሴያቸው ላይ እንዲህ ይላሉ። ኦ ዘአሜሃ ትውልድ ዖረ አዕይንቲሆሙ ከመ ኢይርአይዎ። በዚያን ዘመን የነበሩት ሕዝቦች አካላዊ ቃል ኢየሱስ ክርስቶስን እንዳያዩት ዓይናቸው ታወረ። ደንቀወ እዘኒሆሙ ከመ ኢይስምዕዎ፣ እዝነ ስጋቸው ደነቆረ፣ እዝነ ነፍሳቸውም ደነቆረ። እንዳይሰሙት እዝነ ልቦናቸው ደነቆረባቸው። እያስተማራቸው ባጭር ቁመት ተወስኖ እያስተማራቸው አልሰማ አሉት። ወተጸለለ ልቦሙ ከመ ኢያእምርዎ፣ እንዳያውቁት ልቦናቸው ተሸፈነባቸው ይላል፣ ተደፈነባቸው። ስለዚህ ዛሬም በቤተ ክርስቲያን ሁልጊዜ ቃሉ ሲነገር የሚኖር ነገር ግን ልቦናቸው ደግሞ የተሸፈነ ሰዎች አሉ። ቃሉ ምንም የማይመስላቸው ማለት ነው። ቃሉ ምንም የማይመስላቸው። ከዚያ በኋላ እንዲልና ነበሩ ዐውደ ለኮንኖቱ፣ እሱን ለመፍረድ በእሱ ላይ ለመፍረድ ሱራፌል ኪሩቤል የሚሰግዱለት የሚንቀጠቀጡለት በርሱ ለመፍረድ በአደባባይ ላይ ተቀመጡ። ከዚያ በኋላ ምን ይላል? አምሰልዎ ሰብአ ለዘያስተሰሪ ኃጢአተ፣ ኃጢአትን የሚያስወግደውን እርሱን ሰው አስመሰሉት ይላል። ምክንያቱም እነዚህ ስምንቱ ቤተ አይሁድ የሚባሉት ኢየሱስ ክርስቶስን በፊታቸው አቁመው እስኪ ተናገር በል እያሉ ለዘሎቱ ይቀውሙ ሰራዊተ መላእክት ቅድሜሁ በፍርሃት ወበረዓድ፣ የመላእክት አለቆች ሰራዊተ መላእክት በፊቱ እየራዱ እየተንቀጠቀጡ የሚሰግዱለትን ርሱን መጥተው በፊቱ አቁመው ይካሰሱት ጀመር ይላል። ይካሰሱበት ጀመሩ። ስለዚህ የአይሁድን ድፍረት እስኪ ተመልከቱት። ብሉይ ኪዳኑን ሲያነቡ የነበሩ ሲተረጉሙ የነበሩ እንዴት ተሰወረባቸው? እንዴት ተሰወረባቸው?
ኢየሱስ ክርስቶስ ወደዚህ ዓለም እንደሚመጣ፣ ዓለምን እንደሚያድን፣ ለሰዎች ድነት እንደሚሆን ብሉይ ኪዳን ውስጥ ተገብሩት ነበረ። እንዴት ተሰወረባቸው? ቤተ መቅደሱን እናስከብራለን ይላሉ። ነገር ግን እነርሱ አስቀድመው ቤተ መቅደሱን እኮ አርክሰውት ነበረ። የቤተ መቅደሱንና ክህነቱን እነርሱ አልጠበቁትም ነበረ፣ አስወግደውት ነበረ ራሳቸው ማለት ነው። ቤተ መቅደሱን የገበያ ቤት አድርገውት ነበረ። የገቢ ምንጭ አድርገውት ነበረ። ለቤተ መቅደሱ እንቀናለን ይላሉ። የሚቀኑት ግን ለጥቅማቸው ነበረ። በተለይ ደግሞ ሊቃነ ካህናቱ የክህነት በብሉይ ኪዳን የነበረው በኦሪት ዘሌዋውያን ተጽፎ እንደምናገኘው ሐረገ ክህነቱ ከአሮን ቀጥሎ በበህር ልጁ ይወርድ ነበረ። የበህር ልጁ እየወረደ እየወረደ ይተገብረዋል ማለት ነው። በዚህን ዘመን ግን ሊቀ ካህናቱ ሐና ሆኖ እያለ አሳልፎ ላማቹ ለቀያፋ ሰጥቶት ነበረ። ክህነቱን እነሱ ራሳቸው አስወግደውት ነበረ፣ አርክሰውት ነበረ ክህነቱን ማለት ነው። ቤተ መቅደሱንም አሳድፈውት ነበረ። እነሱ ለቤተ መቅደሱ እንቀናለን ይላሉ እንጂ ከዚያ በፊት እነሱ አስወግደውታል። የለም የለም። ከዚህ ላይ ዮሐንስ አፈወርቅ እንዲህ ብሎ ይጠይቃል። እናንተ ክህነቱን ያስወገዳችሁት ለምንድን ነው? በሐና የሚወርደውን የዘር ሐረግ ወደ አማችየው ወደ ቀያፋ ያስወገዳችሁት ለምንድን ነው ብሎ ይጠይቃል። እዚህ ለሁለት ነገር አፍርሰዋል። አንደኛ በዘር ሐረግ የሚወርደውን ክህነት ሊቀ ካህናትነት አስወግደዋል። ሁለተኛው ደግሞ በአንድ ዘመን አንድ ሊቀ ካህን እንጂ ሁለት ሊቃነ ካህናት አይቀመጡም ነበረ። ስለዚህ ሕጉን ራሳቸው አፍርሰውታል ማለት ነው። ራሳቸው አስወግደውታል። ስለዚህ ራሳቸው በዛን ጊዜ ያስወገዱትን ያረከሱትን እንትን ኢየሱስ ክርስቶስን ተነሱና አይ ቤተ መቅደስ ይፈርሳል እያለ ነው። በተለይ 46 ዘመን የፈጀውን ቤተ መቅደስ እሱ እንዴት በሶስተኛው ቀን ያፈርሰዋል ይኸውም ያነሳዋል እያሉ ሌላ ሐሳብ አነሱ። ራሳቸው ናቸው ቤተ መቅደሱን ያስወገዱት ማለት ነው። ስለዚህ እነዚህ አንተን እንዳሉት በዘመናችንም በሀገራችን በኢትዮጵያ ይህ ነገር ተደርጎ ነበረ። በብሉይ ኪዳን ሊቀ ካህናቱ አንድ ነው። በሀገራችን ደግሞ በዘመናችን በአዲስ ኪዳንም ፓትርያርክ የሚሾመው አንድ ነው። በአንድ ዘመን አንድ እንጂ ሁለት አይደረግም። ይህ ዘመን ደግሞ በእኛ ዘመን ተደርጎ ነበረ። ይህ የብሉይ ኪዳኑ ማለት ነው ተደርጎ ነበረ። እግዚአብሔር ግን አሁን ፈቃዱ ሆኖ አንድ ፓትርያርክ አለን። እነዚህኑን ደግሞ እንዲያስቀጥልልን የርሱ ፈቃድ ይሁንልን። ስለዚህ ራሳቸው ቤተ መቅደሱን አርክሰው ራሳቸው ደግሞ ለቤተ መቅደሱ ተቆርቋሪ ነን ይሉ ነበረ። ዛሬም በቤተ ክርስቲያን ላይ የተሰገሰጉ ሰዎች አሉ። የገንዘብ ሰዎች የሆኑ ለቤተ ክርስቲያን የሚቀኑ የተማሩ ሰዎች አሉ። እንደ ይሁዳ እውቀት የሌላቸው ገንዘብ ብቻ ትኩረታቸው የሆነ ቤተ መቅደሱን የገቢ ምንጭ ብቻ የሚያደርጉ ሰዎች አሉ። በትክክል ማለት ነው። እነዚህ ሰዎች ራሳቸውን ይፈትሹ። ራሳቸውን መፈተሽ አለባቸው። ውስጣቸው መፈተሽ አለባቸው። ቤተ ክርስቲያን ልትታገስ ትችላለች። በኋላ ግን መዓት ታመጣለች። እግዚአብሔር ይዘገያል እንጂ በኋላ በምሕረትም ይሁን በመዓት ይመጣል ማለት ነው። ቤተ ክርስቲያኗን የሚያውቋት በቤተ ክርስቲያን ይሾማሉ፣ ይኖራሉ፣ ተሰግስገው ይኖራሉ። እንደ ይሁዳ ማለት ነው። ይሁዳም እኮ ከ12 ሐዋርያት መካከል ነበረ። እርሱ ግን ክርስቶስን አልተጠቀመበትም፣ ገንዘብ ማሰባሰብ ያደረገው እንጂ ማለት ነው። ስለዚህ እንዲህ አይነት ነገር በቤተ ክርስቲያን ተንሰራፍቶብናል። ለዚህ ሁሉ ጣጣ የተዳረገ ላለው የቤተ መቅደሱ አለመከበር፣ ቤተ ክርስቲያኗ የራሶቿን ልጆች ሸክፋ አለመያዟ፣ አብዛኞቹ ሊቃውንት ያሉት በዓለማዊ ስራ ነው ያሉት የተማሩት ማለት ነው። ስለዚህ የተማሩት አካላት ወደ ቤተ ክርስቲያን እንዲገቡልን የርሱ ፈቃድ ይሁንልን። ይሁዳ ታዲያ ነፍሱን በ30 ብር ያጣ ሰው ነው። በ30 ብር ማለት ነው። ክርስቶስ ደግሞ በ30 ብር ተሽጦ ዓለምን በደሙ የገዛ ነው። ስለዚህ በዛሬው ዕለት ይሄ ሕማማቱን ስናስብ የክርስቶስን ቸርነት ደግነቱን እያሰብን ማለት ነው። ሊቁ ያደነቀው ምንትነው አጻቆ ያለ ለዚያ ነው። ምን አተጋው ያለ ለዚህ እኛን ለማንሳት ነውና እኛም ደግሞ በቤተ ክርስቲያን ተገኝተን ነገረ ሕማሙን ነገረ ስቅለቱን አስበን ወደ ቤተ ክርስቲያን መጥተን በስጋው ደሙ ተዋጅተን እንድንኖር አምላካችን ይፍቀድልን። ቤተ ክርስቲያን ስንመጣ ታዲያ ስጋው ደሙ ስንቀበል ንጹሕ ሁነን ነው እንጂ ንጹሕ ሳንሆን አይደለም። የይሁዳ ኃጢአት እንዳገኝን ቅዱስ ጳውሎስ እንዲላል ወለእመ ኢኮነ ንጹሐ ነፍሱ በልዐ ደይኖ መቅሰፍቶ ለርእሱ፣ ንጹሕ ሳይሆን ስጋው ደሙን የተቀበለ በራሱ ላይ ፈረደ ይላል። ይሁዳ ስጋው ደሙን ተቀብሏል። ነገር ግን የፈረደው በራሱ ላይ። ስጋው ደሙ እውነት ነው፣ ኃጢአት ያስተሰርያል። ከኃጢአት ንጹሕ ሁነን ብንቀበለውም የኃጢአቱ ንጹሕ መሆናችን የሚፈጸመው ስጋው ደሙን በመቀበላችን ማረጋገጫ ነው ማለት ነው።
እንጂ ስጋው ደሙ እውነት ነው ኃጢአት ያስተሰርያል። ስለዚህ ይሁዳ ግን ስጋው ደሙ ከሐዋርያት ጋር አብሮ ተቀበለ። ወዲያው ግን ስጋው ደሙ ሲቀበል ወቦአ ሰይጣን ውስተ ልበ ይሁዳ፣ በይሁዳ ላይ ሰይጣን አደረበት ይላል። ተለይቶት እኮ አያውቅም። ስራ አሰረው ሲል ነው ሊቃውንተ ቤተክርስቲያን የተረጎሙልን። ስለዚህ ስጋው ደሙ ተቀብሎ ይሁዳ እንዲህ ሰይጣን አደረበት የሚል ሀሳብ ሰው ሊያነሳ ይችላል። እውነት ንጹሕ ሆኖ ካልተቀበለው ያ ስጋው ደሙ ይፈርዳል ማለት ነው እንጂ ሰይጣንን ስቦ የሚያመጣ ሆኖ አይደለም። ስለዚህ ስጋው ደሙ ስንቀበል እንደ ይሁዳ ሆነን ሳይሆን እንደ ዮሐንስ ሆነን ነው መቀበል ያለብን። ከፍቅረ ነዋይ ርቀን ነው ማለት ነው። ከገንዘብ ወዳጅነት ክርስቶስን ሲወድ አንድ ሰው ገንዘብን ጠልቶ ነው። ግን ገንዘብን ይጠላ ሲባል ከኛ በታች አድርገን እንጂ ከኛ በላይ አድርገን ገንዘብን ከወሰድነው ራሳችንን በኋላ ደግሞ ከገንዘብ በታች ሆነን እናገኘውና ገንዘብ በበላያችን ላይ ሲነግስ ከጀርባችን ሰው መግደልን፣ ሰዎችን ማፈናቀልን ያመጣል ማለት ነው። ዛሬ በዘመናችን ሰዎች የሚታፈኑት፣ ሰዎች የሚፈናቀሉት ፍቅረ ነዋይ ባደረባቸው ሰው ነው። በቃ ይሄ ግልጽ ነው። ቤተክርስቲያኗም የምትቃጠለው ሰዎችም የሚታፈኑት አሁን የይሁዳ ሐሳብ በልቦናቸው ላይ ተጸንስሶ ከዛ ደግሞ ወደ መሬት አውርደውት ስራ ላይ እየሰሩበት ነው ማለት ነው። ስለዚህ የይሁዳን ሐሳብ ከልቦናችን መድኃኔዓለም ኢየሱስ ክርስቶስ አርቆልን እንደ ዮሐንስ ንጹሕ ልቦና እርሱ ያድለን። ይሁዳ እንግዲህ በጥቅሉ ጠቅለል ሲል በዚህ ሳምንት በቤተ ክርስቲያን ላይ መጥራት ባትፈልግም ስሙን፣ ነገር ግን ደግሞ ክርስቶስ በይሁዳ ላይ ያደረገውን ቸርነት፣ ይሁዳ ደግሞ የደረሰበትን ጥፋት እያሰብነ በይሁዳ ሐሳብ ሰዎች እንዳይሳቡ ወደ ዮሐንስ ሐሳብ ተስበው በቤተ ክርስቲያን እንዲኖሩ ትጸልያለች። እኛም ደግሞ በቤተ ክርስቲያን ተገኝተን የቤተ ክርስቲያንን መልእክትና ሐሳብ እያስተላለፍን እንድንኖር አምላካችን ይፍቀድልን። ለቤተ ክርስቲያን እንቆረቆራለን እንላለን። ነገር ግን ደግሞ የምንቆረቆርበትን ማወቅ ግዴታ ነው። ሰዎችን በማሳደድ ሳይሆን ሰዎችን በመሳብ ነው። በብሉይ ኪዳን የነበሩት ሊቃነ ካህናት በክርስቶስ ላይ በተለይ ለብሉይ ኪዳኑ ቀናተኛ ነን ይላሉ። ከዚህ አልፈው ግን አይቀኑም ነበረ። ማለት ምንድን ነው? ለገንዘብ ነው ቀናተኞች ነበሩ። ስለዚህ ዛሬም ቤተክርስቲያን የሚኖሩ ሰዎች ለገንዘብ በጣም ቀናተኞች ናቸውና በገንዘብ ተስበው ክርስቶስን አጥተውታልና እነዛ እንዳንከተል በጣም ዮሐንስ አፈወርቅ እንዲህ ብሎ ይመክራል። ክርስቶስን 33 ዓመት ከ3 ወር ሲከተል የነበረ ይሁዳ፣ ወንጌልን የተማረ ይሁዳ ድል አድርጎታል ፍቅረ ነዋይ፣ እናንተንም ድል እንዳደርጋችሁ ተጠንቀቁ ይላል። በተለይ በዘመናችን ወንጌል ስብከት ሲሰበክ ሰው በጣም ይሰለቻል። ወንጌልን መስማት አይፈልግም። በቃ ታምር ተነቦ ጸሪቀ መበለት ተቀብሎ መሄድ ነው የሚፈልግ። ስለዚህ ይሁዳ ግን ሸምድዶ የተማረውን ያን ያህል ድል ያደረገውን ጸሪቀ መበለትና ታምር ሰምቶ መሄድ ለሚፈልግ ሕዝብ ፍቅረ ነዋይ በብዙ ድል ያደርገዋልና ይጠንቀቅ ይላል ዮሐንስ አፈወርቅ። መጠንቀቅ አለበት። ምክንያቱም ከክርስቶስ ጋር የነበረውን ሰው ድል አድርጎታልና። እኛማ ከክርስቶስ ከስጋው ደሙ ርቀን ያለን ምን ያክል ድል ያደርገን ይሆናል ይላል ዮሐንስ አፈወርቅ። ስለዚህ እኛም ደግሞ ወደ ክርስቶስ ተጠግተን የክርስቶስ አልባሲሁ ለክርስቶስ፣ የክርስቶስ ልብሶች ተብለናልና፣ የክርስቶስ ማይደሮች ተብለናልና የሰይጣን ማደሪያ ከመሆን አምላካችን ይሰውረን። እስከ ትንሣኤው በሰላም አድርሶ ከትንሣኤው በኋላ ደግሞ ለስጋው ደሙ በቅተን እርሱን ለብሰን ለመኖር አምላካችን ይርዳን። ወስብሐት ለእግዚአብሔር።